ፎንቃ ችኮች ከባድ ነው፣ ከባድ ነው።
በእናትህ።
ችኮች ከባድ chick ብዙ ናቸው።
ስንት ክፍል ሆነ?
ኧረ ጌታ ረፍ ናቸው።
እያለን እንቆጥራለን።
ረፍ ነው። አንዴ ችኮችን ራሱ ጌታ ራሱ አስቦ አይደል እንደ የሰጠን? ጌታ እኮ ያስፈልገዋል። ወንድ ልጅ ብቻውን ይሆን ዘንድ መልካም አይደለም። አዎ፣ ይሄ ምስኪን ነው። አለበለዚያ ፋራ ነው የምንሆነው።
I mean, that part is true, but
አዎ፣ እንዴ it doesn't work out. ያለ ሴቶች ምን ይባላል? አብዮቱ እንኳን ያለ ሴቶች ተሳትፎ እንኳን አብዮቱ ሌሊቱ አይነጋም ይባላል። ሴቶች ከሌሉ ሌሊቱ አይነጋም።
እና እሺ የመጀመሪያ crush?
የመጀመሪያ crush እንኳን
Or somebody that you liked, like አይኑካ ምናምን።
አይኑካ ነበረች የሆነች።
I told you.
አዎ፣ አሉ እንደነፍ ናቸው፣ ግን አንድ ሁለት ነበሩ። ቆንጂዬ ናት። ግን young ሆነሽ you don't have, you're not like አሁን እኮ text ምናምን ታደርጊያለሽ የሆነ። ድሮ ግን በቃ ችለሽው ነው ጌታ ወይ የምትኖሪው፣ ትችይዋለሽ።
ከኋላ ምናምን ትከተላለህ።
ግን በቃ አብራት ትሄዳለህ፣ walk ታደርጋታለህ። የሆነ ነገር ካዘዘችው ፈጥነህ ደራሽ ነህ። በቃ ስትልክ ወዴት ስትጠራ ቤት የሚለው ቴዲ አፍሮ ሰምታችሁታል?
Actually, it's cute.
እና Yeah, she became my best friend ግን
እኔ ተደርጎልኝ That's so sad.
የሚያደርጉልሽ
አሁንማ DM ነው።
እንዳታረጉኝ DM እንዳታረጉኝ ወደዛ።
ነው።
ተላላኩልኝ።
ተላላኩልኝ ነው።
አንድ ልጅ ግን ስደንስ አየኋትና
ስደንስ?
ሰው የትምህርት ቤት እንትን አለ። So I think she doesn't know እስካ አሁን አታውቅ አታስታውስ አላውቅም፣ ግን we're friends ነው። በጣም እዚህ ነው ያለችው። አሪፍ friend ነን። ባሏም እሷም friend ነን። ስም አይጠራም ስሙን ለቄስ። ከዛ ደነሰች። የምን ዘፈን ከሆነ ስለምታውቅ ይቅርብኝ። የሆነ ዘፈን ደነሰች። Every year የትምህርት ቤታችን ነው ጩጬ የሆነን እኮ ነው፣ ገና high school ገና።
የገና ዝግጅት።
እንደዛ አይነት ዝግጅት አለ የትምህርት ቤት።
የወላጆች ቀን
ከዛ ዘፈን እንደምወድ ታውቃለህ። በቃ I was like እና የዛ ዕለት የዘፈን ዘፈኑን ከ choreography ጋር ሰራሽ ማለት ነው። እና ችኳ በጣም ቀወጠችው። አይቻት አላውቅም ነበር ታውቃለህ። የዛ ዕለት በቃ I was like, "What?" ከዛ በቃ ጠብ አልኩኝ።
ተጸነሰ።
በቃ ከዛ በኋላ ስለ ትፈራለህ አይደል? ግን በቃ like friend ስነግረው አንድ ነቢል የሚለው friend ነበር። በቃ የሆነ ነገር እናድርግ ሽግማ ምናምን። ከዛ በቃ ደብዳቤ ጻፍላት፣ እኔ አደርስላታለሁ አለኝ። እሺ አዎ።
አደስ በጣም አሪፍ።
ኧረ ምስኪን እሺ።
ጻፍን በእንግሊዝኛ ምናምን።
ጭራሽ በእንግሊዝኛ?
ሰውዬው ትናንትና perform ስታደርግ ያየንሽ በጣም was so like was so nice ምናምን። እና ወዲያው ቀጥታ ወደ ገደለው እኮ ነው። "I just wanna ask you to be my girlfriend" ምናምን ምናምን ብዬ ጽፌ ምናምን አጣጥፈን
Perform ስታደርጊ አይቼሽ
ያ ቀጥታ ከዛ አትረሳውም ገብቶሃል። ከዛ በረፍት ነው ገብቶሃል። በረፍት ገጨውት ማለት ነው።
የፈጠነ ነው subscribe
እሺ።
ገጨውት ይዞ ሄደ፣ እየሮጠ ሄደና ገጫት ማለት ነው። እና እያየን ከሩቅ ገጫት፣ አየችው፣ ወሰደችና ጻፈችበትን።
እዛው በዛው ነው የምታየው። ወይኔ።
እያየናት ነው ከሩቅ። ከዛ ጻፈችዋ፣ ጻፈችና ታጥፋ ገጨችው።
Like ከሩቅ
ከዛ ይመጣል በግዳንግዱ no።
የወንድ ልጅ ፈተና፣ የወንድ ልጅ ፈተና።
ወይኔ። ከዛ በቃ
ይሄ ምናምን አልከፈትክም ወደ ቤት?
ነው አለችኝ። በቃ ያራዳ ልጅ ላሽ ብለህ ትገባለህ።
ምን ተሰማ ግን? በንጋታው መምጣት አስቧል ትምህርት ቤት?
ትናደዳለህ። እኔ በጣም እልኸኛ ነኝ by the way፣ እናደዳለሁ። ግን ያኔ በቃ ምን ታደርገዋለህ? ምንም ማድረግ አይቻልም። Like እንትኑም እንደዛ ማድረጌ it's a big እንትን ነው፣ move ነው።
ማልቀስ የማይሻል?
That's a big move.
ወሬ ያለ ግን እንትና ጠይቆኝ እኮ እንደዚህ ያልኩት ምናምን።
አይ እንትን የኛ ጊዜ ግን it's like more እንደዚህ አይነት ነገር የለም። አሁን እኮ እዚህ እኮ it's like እንደውም ካልተጣበስክ high school ላይ ምናምን ፋራ ነገር አይደል?
Weird ነው። Normal አይደለም።
ኧረ አይደለም። እኔ የትኛው high school ነው እንደዛ ንገሩኝ። የእኔ high school እንደዛ አልነበረም። እንደዚህ አይነት ነገር ቢደረግ ምናምን ነገ ትምህርት ቤት አትሄድም ነበር በቃ።
እዚህ ነው high school? የት ነው high school?
የትኛው ትምህርት ቤት? የት ነው የሄድሽው እናት?
ወይኔ።
No፣ እዚህ እኮ ነው የምልሽ።
እሱ እኮ እዚህ ነው።
እኔ የማውቀው
እዚህ ሀገር እዚህ ሀገር maybe
እዚህ አሁን like Weird ነሽ።
Weird ነው። Boyfriend ከሌለሽ Boyfriend ከሌለሽ ካልተጣበሽ ምናምን ጌጃ ነሽ።
Prom ማትወጪ ከሆነ ምናምን። በቃ።
Like what's wrong with you ነው የሚባለው። ልክ እንትን አሉ 8 ሰዓት ላይ ድሬዳዋ ሰው ሲያረከታ እያሉ ይህ ሰውዬ ምን ሆኖ ነው አመመው ይባላል። It's kind of weird. It's out of the እንትን ገባሽ? እና አሁን ያልተጣበሰ girlfriend boyfriend ካልሆኑ high school ምናምን middle school ምናምን it's like you're not cool, you know what I'm saying?
ምንም experience የለሽም ማለት ነው።
No, I'm just saying እዚህ አይደለም ይሄ የተፈጠረው፣ ኢትዮጵያ ነው።
ኢትዮጵያ same thing ነው። አሁን so እኔ የማየው የዚህ reflection ኢትዮጵያም አለ። Depends፣ በየትምህርት ቤቱ ይለያያል። በተለይ ደግሞ private school ምናምን ስትሄጂ እንደዚሁ እንደ አሜሪካው ነው።
እኔ I went to a private school.
የት ትምህርት ቤት?
School of Tomorrow.
እሺ፣ ነሳሚ ጋር።
ማንም ሰው አይገባም። በቃ በጣም ነው እኔ ስለ እንደዚህ አይነት ነገር ሲፈጠር በጣም ወሬው ቶሎ ነው የሚዳረሰው ምናምን፣ like ሌላኛው branch የሚሰማበት ጊዜ አለ።
ስንት ዓመቷ ነች? እድሜዋ?
21 ዓመቷ።
20 ዓመቴ ነው።
20 ዓመት ነው።
እሺ፣ እና እንዴት ነው?
6 ወር ይቀረኛል።
እኔ መቼ ይሄ revolution እንደተፈጠረ አላውቅም።
ጥሩ ነው።
በእኛ batch አሁን እኛ ትምህርት ቤት በጣም ብዙ couple ኦች ነበሩ።
እንዴ በእኛም batch በጣም።
ይሆናል።
እኛ ጋር prom ላይ ማለት ነው በቃ የሆነ ወንዶች መጠየቅ ጀመሩ for the first time ለእኛ batch። እና ከዛ ሲጠይቁ ዳይሬክተሩ notice አድርገው devotion ላይ እያየሁኝ ነው ብዙ ብዙ ተው ብያለሁ ተው ምናምን ብሎ በጣም ተናዶ ነበር። በቃ እንዴት አይነት disrespect ነው።
ሳሚ ነው? ሳሚ ነው?
ነው። ዳይሬክተሩ።
አዎ፣ አላውቀውም።
አዎ።
ሳሚና ተካባ አውቃቸዋለሁ ባለቤቶቹ ናቸው።
ሳሚ like certificate የሰጠኝ ነው በቃ።
ፍታቸው ሊልልሽ ነበር ፋትሱ።
እ?
ሳሚ ከሆነ ፍታቸው ልትለው ነው።
ለምን የ School of Tomorrow ን የ Christmas ፕሮግራም የሚካሄደውን ዲጄ አደርግ ነበር። የሆነ ምንድን ነው ትልቅ event አላችሁ እዛ ስብሰባ ማዕከል የሚካሄድ። So I used to DJ for couple of years, so I work with ስለምሰራ ከነሱ ጋር። ያሳዝነኛል። ይኸውላችሁ ይኸውላችሁ ከስር ቁጭ ብዬ ወንድ ልጅ ተበላ እላለሁ።
ይሄ አሁን
መጋረጃ ይከፈታል አይደል? እና እንግዲህ አስቡ፣ 3 ወር ምናምን 2 ወር ምናምን አሰልጥነዋቸዋል ልጆቹ። ልጆች ናቸው እኮ፣ like ሶስተኛ ክፍል አራተኛ ክፍል ምናምን ናቸው። እና ልጆቹን ደርድረው Christmas መዝሙር አሰልጥነዋቸው ምናምን፣ ከዛ መጋረጃ ብሎ ሲከፈት ሴቶቹ they're like ይዘምራሉ Merry Christmas ምናምን ምናምን እያሉ። ወንዶቹ ከስር ሆነን እየሰራ ወንድ ልጅ ተበላ ይላል። እናቱን ሲያይ እያለቀሰ ወንድ ልጅ ወደ እናት። ቺኮቹ ታውቃለህ to the point ይደንሳሉ። Choreography ቁጭ ብለን አስመቱን ብል እነዚህ ወንድ።
ኧረ በስመ አብ።
አዎ፣ እኔም ትዝ ይለኛል። በጣም የሆነ መድረክ ላይ የሆነ ዘምር ተብለህ ሰልጥኛለሁ ምናምን እኮ እግዚአብሔር ልዘምር ነው እኮ መድረክ ይከፈታል ማለት ነው። በቃ ደበረኝ አስወርዶኝ ምናምን shame ያዘኝ።
እየየ።
ሰው እየዘፈነ ማልቀስ ንፍጥ በንፍጥ ምናምን ተዝረክርኬ።
በስመ አብ ቅሌት ማለት።
እኔ ምንትን በቃ ይህንን ነው የምናየው እና በቃ አስበሉን ለመሰለህ usually አቃላል that's why ሴቶች I think አሁን
No, we like the እንትን attention እንወዳለን I think ይመስለኛል።
relationship ላይ አንድ
መድረክ ላይ ምናምን ስትወጣ ደስ ይላል።
ወንድ 10 ዓመት ቢያንስ መብለጥ አለበት ሚስቱን ይባላል።
ስንት? ኧረ አምስት ነው ፋትሱ።
10 ዓመት። እሺ፣ እኔ ግን 10 ነው የማስበው።
እንደራደር።
አይ አምስት ማን ነው ዋጋ አላት? ለምን ሴቶቹ በጣም mind ኣቸው ገባ። So ሌላ አንድ knowledge ልልቀቅባችሁ። Knowledge ሳይሆን ግን ሀሳብ ነው።
Wisdom, wisdom.
ሀሳብ ነው።
እሺ።
So ከሴቶች በኋላ ምንም creature ምንም እግዚአብሔር create አላደረገም ይባላል ብለሽ
እውነት ነው እየተናገረ ያለው።
Period. Period. በቃ
ከሴቶች በኋላ ሴቶች are the latest creation። አሁን ለምሳሌ iPhone 16 ወጥቷል አይደል?
yes, ከዛ በኋላ ምንም የተፈጠረ የለም።
iPhone 16 በቃ the latest አይደል? በተፈጥሮ በ creation the latest። ከዛ በኋላ ምንም የተፈጠረ ነገር የለም።
Oh, I see.
Period.
ገባ አባባሌ?
አሃ፣ ስለዚህ ሴቶች
So they're the updated version ናቸው ማለት ነው።
ኡፍ፣ በእናታችሁ ቆርጣችሁ አስገቡ። ሮሚ ሮሚ።
So they're more advanced ናቸው ማለት ነው ከኛ ከወንድ ልጅ
And that's it.
Software updated ነው።
አንተ የድሮ version ኣችን ትላለህ።
updated ናቸው ምናምን everything ናቸው። ስለዚህ ገብቷል they're ahead of our time, like they're ማለት ahead of our time ሳይሆን በቃ ስለዚህ ስለ በደንብ ከኛ አዲስ ሞዴል ስለሆኑ እነሱ ጋር compatible ለማድረግ ትንሽ እድሜያችን በእድሜ በሰል መሆን አለብን።
Updated version.
So I say like 10 ዓመት በበልጣት ሚስቴን it's fair እላለሁኝ።
Oh. ይህን ጥያቄ ግን በኋላ ያዝልኝ።
Because 10 ዓመት ላይ
ወደ ሚስት ስመጣ ስንት ዓመት ነው የምበልጣት እልሃለሁ ወይ ንገረኝና እንመለስ።
ትይኛለሽ። ያው ነው እዛው ነው እዛው ገደማ።
እሺ።
አሁን ወደዛ ነው እንመለስና በምን
አቤል ግን disagree ያደርጋል። By the way
በምን?
እንዴ?
የቆይቷል ኢትዮጵያ የነበረ አይደሉም ምናምን ብለው ቤኪ ዮኒ ምናምን ሲከራከሩ ነበረ መሰለኝ።
ምን?
ሴቶች ምናምን አይደሉም ማለት?
ሴቶች አይደሉም በቃ just እንደዛ ወሬ ነው እንጂ ሴቶች they're not mature፣ በቃ ወንዶችና ሴቶች እኩል ናቸው።
ምን? ወዴ? ኧረ አይደሉም፣ አይገናኝም። ጫማና ኮፍያ፣
አይ እኔ እንደዛ አላልኩም።
ኧረ ብለሃል።
ጫማና ኮፍያ።
ያልኩት ጠቅላይ ሚኒስትር ያልሆኑት ስለማይችሉ ነው። በቃ
ግን እንትን ነው እኮ በሱ በ leadership ግን ቀጥይ።
እሺ በዚህ አጋጣሚ ደግሞ ፊንላንድ yeah, ፊንላንድ like government ላይ ያሉት ሴቶች ናቸው።
አይ ስለ አሜሪካ ነበር ያወራነው የዛኔ።
ፊንላንድ is the happiest country.
ግን እኮ it's like hierarchy ው ነው። እኔ እንግዲህ spiritual ነገርም ስለማቅ spiritual ነገር ግን hierarchy አለው። Like hierarchy አለው። ወንድ ልጅ አለው የራሱ የሚያደርጋቸው ነገሮች፣ የሴት ልጅ አለ እያለ ይቀጥላል በ family ውስጥ።
ለምደው ግን ማንስማማው እድሜ ልክ የወንድና የሴት ጦርነት ግን አይደብርም?
እኮ እዛ እንትና ምን አለች መሰለሽ?
በቃ peace እንፍጠር።
አንድ በጣም እንደውም Yellow Movement የሚባል የአዲስ አበባ ዩኒቨርሲቲ ውስጥ የጀመረች ሴት ናት እና interview ሳረጋት so I don't know what's wrong with our society በእኛ generation ለምንድን ነው እንደዚህ የሚደረገው? ድሮ አለች ምንም ትምህርት ሳይኖራቸው፣ ምንም ሰዎች ሳይኖራቸው ተስማምተው ይኖሩ ነበረ ባልና ሚስት። ባል ይወጣል ያድናል አለች። ገባሽ? ያድናል because ማደን ከባድ ነው ማለት more እንትን ይፈልጋል። ሄዶ ያድናል ያድናል፣ ያደነውን አምጥቶ ቤት ያስገባል። እሷ ትሰራለች ምግቡን፣ ይበላሉ። Peaceful እየኖሩ ነበረ። መስራት so ስራችንን ማወቅና መስራት ነው እንጂ like competition ውስጥ ለምን እንገባለን የሚል አይነት concept አንስታ ነበር። እና ሁሌ ሳስበው እሱ ነው። ግን አሁን ለምሳሌ በእኔ አሁን ለምሳሌ በእናትና በአባቴ ሳየው ወይም በእኔና በሚስቴ ሳየው there are gaps that like እኔ fill አላረገው፣ ገባሽ? ሚስቴ fill የምታደርገው gap ኦች አሉ። እኔም ደግሞ fill የማታደርገው gap አለ እሷ እኔ የምሞላላት። So እነዚህን ነገሮች like ስለሚታወቁ ይሄንን ነገር ካወቅነው like balance አድርጎ መኖሩ it's more easier እና it makes life። ከዛ ደግሞ spiritually እግዚአብሔርም ህግ ስለሆነ ይሰራል ማለት ነው። አሁን እግዚአብሔር ህጎች የሚባሉ አሉ። አንዱ ህጎቹ አሁን ለምሳሌ ስጥ ይባላል፣ ይሰጣሉ። That's like automatically ህግ ነው፣ universal law። አሁን ለምሳሌ forgive አርግ because አንተ forgive ስለተደረገልህ፣ ገባሽ? So እነዚህ አሁን ህጎች ናቸው። So እንደዚህ አይነት ህጎቹ አንዱ ደግሞ ወንድ ሴት እያለ ደግሞ hierarchy ያለው።
ግን እዛ ጋር ማለት ብዙ ጊዜ አሁን ሰው religion ሲጠቅስ ማለት I agree with you፣ ግን እሱን hierarchy ውን ሲጠቅስ it's to their advantage, like oh ወንድ ልጅ ሃይማኖት ላይ የበላይ ተብሏል። ግን it's not የበላይ ሳይሆን like protect her, like ገብቶሃል?
ግን ልንገራችሁ፣
የበላይ ብትሆን ኖሮ ከእግርህ አጥንት ትሰራ ነበር።
If you wanna go deep, let me shoot አንድ እንትን shoot ላድርግላችሁ።
No, I'm just saying, like, እግዚአብሔር አላሳነሰንም ልልህ ነው።
Yeah፣ ግን ልንገርሽ እኮ አይ ግን game ኡን ላስረዳሽ እንትኑን። እኔ ስረዳ ማለት ነው። So Bible ላይ ምን ይላል መሰላችሁ? ሴት ልጅ ለባሏ ትገዛ ይላል። ትገዛ ሲባል እሷ አሁን this the new አዳዲስ
ከዛ ወንድ ልጅም ደግሞ ምንድን ነው ቤተክርስቲያን እንደወደደ ክርስቶስ ቤተክርስቲያን እንደወደደ።
ልክ ነሽ፣ ልመጣልሽ ነው። እና so ሴት ልጅ ለባሏ ትገዛ ይላል፣ submit ታርግ ማለት ነው። So like የሚለው ነገር ተስማው ምናምን ምናምን ማለት ነው። ትገዛ ማለት አይደለ? እንደ slave ያርጋት አይደለም፣ እጇን አስሮ ይግረፋት ምናምን አይደለም። ግን like submit ታርግ ነው concept ኡ። ግን ከዛ ይወርድና ሚላል ወንድ ልጅ ይላል ክርስቶስ ቤተክርስቲያን እንደወደዳት ሚስቱን ይውደዳት ይላል። Concept ኡን እንግዲህ ይህንን briefly ስትበታትኘው የሚባል ክርስቶስ እንዴት ነው ቤተክርስቲያን የወደዳት ብለሽ ስታስቢ እስከ ምንድን ነው?
እስከ መስቀል።
እስከ ሞት አይደለ? He gave her life for So any ወንድ ለአንቺ ህይወቱን ከሰጠልሽ አንቺ የማትገዥበት ምክንያቱ ምንድን ነው?
የኔ አሁን እዚህ ጋር ማለት
There's nothing. There's nothing.
There's nothing አይደል?
There's nothing.
እንትንም አያስፈልግሽም።
ምንም calculation የለም።
Calculation አያስፈልግም። If I do something like life ኤን የምሰጥ ነገር ካረኩልሽ ለአንቺ፣ አንቺ አርጊ ባልልሽም you'll do it.
ግን እዚህ ጋር
This is an ideal world ብዬ ነው እኔ የማስበው። ደግሞ በቃ ይሄ concept wise እኔ አሁን ለምሳሌ personally ምንም ችግር የለብኝም እንደዚህ ይህንን ነገር ለማድረግ ማለት ነው፣ የእግዚአብሔር ትእዛዝ ነው ብዬ። ግን normally ራሱ ስታስበው ጓደኛህም ቢሆን normally በጣም የሚወድህ ከሆነ አንደኛ እሱን ፍቅርም ማጣት አትፈልግም። ሁለተኛ ደግሞ ትልቅ respect ይኖርሃል ለዛ ሰው። በቃ ይሄን ያህል Exactly.
100% You'll do whatever, yes.
So ግን actually ደግሞ society ላይ ይሄ ይተገበራል ወይ በወንዶች especially
ለምስልሽ እሱ ጋር ግን problem everyone የሚገባው ትዳር ላይ from my point receive ለማድረግ ነው። ገባህ? አሁን አንተ ያልከው እኔ ሚስት ሆኜ ስገባ እኔ ምንድን ማድረግ ያለብኝ ነው፣ submit ማድረግ አለብሻል። እኔ submit ካደረግኩኝ ለምሳሌ በቃ ለባሌ እንትን ካልኩትኝ ገብቶሃል።
እንደዛ
እሱ ደግሞ የእሱን portion ለምን አይ በቃ እንጂ
ግን submit የምታደርጊው እኮ ሲደረግልሽ ነው እንጂ ዝም ብለሽ
ይኸውልሽ እየተጠባበቅሽ ስለሆንሽ እኮ ነው። That's the problem እኮ ነው። እየተጠባበቅሽ ሲሆን it's a problem.
ግን አሁን የአሁን ጊዜ ያሉ relationship ኦች አሁን ለምሳሌ እኔና አባቴ እና አባትና እናቴ
አቤል በጣም ነው ዛሬ።
ግን አይ ይሄ ነው። አሁን ለምሳሌ ትልቁ ነገር እኮ balance እና መቻቻል ነው፣ understand መደራረግ ነው አይደል? አሁን እናንተ ዛሬ ነው ስላችሁ እዚህ because understand መጣችሁ፣ ደግሞ ስንመጣ አሪፍ setup ሆነ ምናምን፣ it's like የሁላችንም እንትን ነው አይደለ? የሁላችንም እንትን ነው። So ያንን ሁሉም ሰው የራሱን responsibility ማወቅ፣ የሌላን ሰው ደግሞ እንትን ማክበር ነው። አሁን አንዳንድ ሰው በጣም rude አለ። አሁን ለሚስቱ በጣም ባለጌ የሆነ ሰው አለ። አሁን እሱ ሚስቱን የሚበድል ሰው አለ፣ ሚስቱን disrespect የሚያደርግ ሰው አለ። ብዙ ብዙ አይነት ሰው አለ። ሁሉም አሪፍ ነው ማለት አይቻልም። So in return እሷም ምን ሊኖራት ይችላል ብዬ ሳስብ ልትወደው አትችልም። Hate ነው የሚኖራት።
የዘራውን ነው የሚያጭደው።
የሚያገባሽ። ስለዚህ ይሄኛው responsibility መብትና ግዴታ ይባላል አይደል? መብትሽን ማስከበር ከፈለግሽ ግዴታሽንን ማወቅ አለብሽ። ገብቶሻል? ዝም ብለሽ መብት ይከበር ምናምን ካልሽ መብት ዝም ብሎ አይከበርም።
Responsibility ም ደግሞ አለብሽ፣ ግዴታሽን ታከብሪያለሽ። አሁን መንገድ ላይ በስነ ስርዓት መብቴ ይከበር፣ ሌላ ሰው ሲገጭሽ መብቴ ነው የምትይው because lane ሽ ውስጥ ቀጥ ብለሽ ከሄድሽ ነው። Lane ሽ ከወጣሽ ሁሌ ይገጭሻል መኪና። ስለዚህ ሁሉ ጊዜ እኔ የራሴን responsibility እና የራሴን እንትን ካረኩኝ ሚስቴ there is no way የማታረግበት መንገድ፣ እሷም ደግሞ እሱ የሚፈልገውን ነገር ካረገችለት there is no way disrespect የሚያደርጋል። እንደዛ የሚያደርግ ሰው ካለ so ችግር አለበት ማለት ነው mentally።
I agree, I agree.
That's a mental health ነው የማስበው። ስለዚህ አሁን ይሄ ነው። አሁን ሰው ግን ምን ሆኗል መሰላችሁ? ሰው selfish ነው።
እሱን ነው የምልህ፣ receive ለማድረግ ነው የሚገባው ብዙ ጊዜ።
That's the problem። ስለ ፍቅር በኋላ ጠይቁኝና ስለ ፍቅር ትንሽ ጨቃጨቃ።
ኧረ በጣም በጣም ቡና እየጠጣሁ ነው ይህን ጨዋታ ደግሞ። እሺ፣ ሁለተኛ crush ክ፣ ሌሎች crush ምናምን የለም እንዴ?
ከዛ በኋላ ተስፋ ቆርጠህ ተውከው ወይ?
ከባድ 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 የ crush ጉዳይ ከተነሳ ይላል። የ crush ጉዳይ crush ሳይሆን ከዛ በኋላ ምን ሆነ መሰላችሁ የእኔ lifestyle, so I didn't have a girlfriend, like proper girlfriend የለኝም high school ላይ። ሌላም አንድ crush ነበረች፣ ግን እንትን ነው በቃ like DJ ስጀምር lifestyle ምን ሆነ መሰለሽ there's a you know what I'm saying?
Yeah. I know what you're saying.
So for the longest I didn't have no relationship, like ደንበኛ የሆነ seriously። ከዛ ግን አንድ chick ተው አደረገችኝ።
You just had a fling ምናምን በቃ።
አዎ፣ ዝም ብዬ። ከዛ ግን መሀል ላይ የሆነች chick እንደዚህ ትምህርት ቤት የትምህርት ቤት ፓርቲ ስሰራላቸው።
የት ትምህርት ቤት? ናዝሬት?
ጣሊያን school።
ጣሊያን school።
እና consistent ነበረች። እንዳልኩ she's matured ናት። Like 12ኛ graduate ሊያደርጉ ነው፣ የእነሱን ፓርቲ ልሰራ ነው የተዋወቅኳት። So the first time she met me, she said like, "I want you DJ እንድታደርግልኝ" ኮስተር ብላ መታ ምናምን ዘንጣለች ምናምን። She's like "DJ እንድታደርግ እንፈልጋለሁ" ምናምን አለች። እሺ ብዬ እንደውም ትዝ ይለኛል በ napkin ላይ ጽፌ ስልኬን ገጨዋል። ከዛ ደወለች፣ እንደዚህ እንደዚህ እንድታደርግልኝ እንፈልጋለን፣ ካልዲስ ካፊ እንገናኝ እና ምናምን አለችኝ። እሺ ብዬ ከዛ normal ለስራ ሄድኩኝ። ስሄድ ፏ ብላ መጣች እና ሳያት በቃ like እንዴ
ታሳዝነኛለች።
በ slow motion እየታየች የሆነ ንፋስ ጸጉሯን
She's like ገባ ሴቶች ከፈለጉ ገባ አፈር ያበለዋል ከፈለጉ የፈለገ ሰው ብትሆን ማንም ማንም ሰው ቢሆን ቺኮች ከፈለጉ ይኸውልህ ድራሽን ነው የሚያጠፉት። በቃ submit አድርገህ በስነ ስርዓት መኖር። ከዛ she got my attention, like መጣች የዛሬ ታዋራችኝ። በጣም ጸድታ ነው የመጣችው ሽቶዋ ምኗ ፏ ብላ ኧረ chick ምናምን ብዬ ከዛ ተስማማን።
በስራው።
አዎ፣ ዋጋ ተስማማን ምናምን።
አዎ፣ ልሰራላቸው ለእነሱ ትምህርት ቤት ማለት ነው።
ከዛ በኋላ ተስማማን ሄድን ማለት ነው። ከዛ ጊዜው ደረሰ። ከዛ መሀል ላይ አንድ ሁለት ተደዋውለን አወራን ማለት ነው። ሁለት ሶስት ተደዋውለን አወራን ምናምን። She serious, she knows she's like more matured ናት because እኔ ያኔ I'm like tough ነኝ ገባሽ? Like I'm not like የ high school ተማሪ ምናምን rookie ምናምን አይደለም። I'm like I'm chick ምናምን መጥበስ ምናምን በደንብ እንትኔ ነው። I'm player ነኝ ገብቶሻል?
Game ውስጥ ነበርኩ።
ኃይለኛ ነኝ እኔን ገባ አባባሌ። ግን እሷ she's like ግን አድርጋለች ታውቃለህ።
በጣም top up አድርጋለች።
She's like a pro, she knows what to do, man, she knows the moves። ከዛ chick ምናምን ልክ እንደ movie ነው። ከዛ አወራች ምናምን ላግኝ ስላት ገገመች ምናምን like ከዛ በኋላ አለ ትምህርት ቤታቸው ሄድኩኝ። ከዛ ሄጄ ገጣጥሜ ምናምን ዲጄ እያደረኩ ካሁን አሁን ትመጣለች ስል የለም አትመጣም። Like ትምህርት ቤት አዘጋጅታ ምናምን ፕሬዚዳንት እንዴት አትመጣም? ትምህርት ቤት ፓርቲ ተጀመረ። ሾፋሉ የለችም። Nigga was like በቃ እንደዚህ አይኔ ሁሉ አይኔ ተንከራተተ በር
ጀግና።
ከና አልመጣችም።
አልመጣችም።
ጀግና። That's how you play it.
Why? ለምን አልመጣችም?
I don't know.
That's the game. ገብቶሻል? አ?
She knows.
ለዚህ ብላ ነው ይሄን አስበው ነው።
ኧረ ቆይ በኋላ እንሰማዋለን ታያለህ እንዴ።
I've been waiting for her, like, where is she? ከዛ አትመጣም ጓደኛቸው አልመጣችም።
Interest ቢኖራት ትመጣ ነበራ።
ከዛ የእሷ ፓርቲ እኮ ነው። That's her graduation party. I don't know why isn't she የትምህርት ቤቱ ነው ግን she's like one of the student
It's her party or like the batch?
ኮሚቴ ነገር።
ኮሚቴ ናት። She should be there, like በሩ ከፍታ መግባት ያለባት እሷ ናት ከኔ በፊት። ከዛ ሊያልቅ ምናምን አንድ ሰዓት ሲቀረው ፏ ብላ አልመጣች።
Move.
መታ ጎኔ ድቅ አለች ማለት ነው። ከዛ Like she's a player player, like movie ላይ የምታየው አይነት ጽድት ብላ ነው የምመጣው።
እንዲህ አድርገሽ?
በጣም ዘናጭ ናት by the way። ከዛ በቃ my nigga like ይሄ chick በቃ አናግረው ምናምን አልኩ። አዋራኋት ምናምን አሳኳት ምናምን። እኔ በጣም አስቃለሁ ቺኮች ምናምን አደክማለሁ። በተለይ ትንሽ ትንፋሽ እዚህ ድረስ ነው። ከዛ guess what happened? ከዛ ማታ እንውጣ ምናምን ከዛ በኋላ after በቃ ከዛ በኋላ ስንወጣ ጨርሰን ስንወጣ አብረች ከኛ hang out አድርጊ ምናምን አልኳት።
እሺ አለች። ከዛ የሆነ ቦታ ተቀጣጠረ። የሆነ ቦታ ሲሄድ
የዛኔ ማቴ መቼ ነበር? ምን አይነት ቤቶች ነበሩ?
Bro. ኧረ እነ ዴጃቩ እነ ኢሉዥን ምናምን ነበሩ።
Already እኮ ዲጄ ጀምሯል እኮ፣ ግን high school ስለሰራህ ነው እንጂ፣ አዎ።
ዲጄ ነኝ። እኔ I'm a DJ. I'm a DJ። እኔ እኮ በደንብ የዛ ዕለት fame ነኝ። ሬዲዮ ምናምን ሰራ ነበር።
Okay፣ የዛኔ በእንትን mixer ምናምን መጥቶ ነበረ?
አዎ እንዴ፣ አዎ ያራዳ ልጅ። አይ፣ እሱንማ ዘለል ነው እንዴ።
ጣሊያን school እንደዚህ በካሴት እያስገባ ምናምን መስሎኝ።
በጣም በደንበኛ። ከዛ ጣሊያንኛ የሚችል ጓደኛ ያለ፣ እሷ ጣሊያን school ናት፣ ነግዳችኋል። ከዛ ጣሊያን school የሚችል ጣሊያን አንድ ጣሊያን ዱርዬ ደግሞ ሌላ friend አለኝ፣ ማፊያ የሆነ gangster፣ gangster ሳይሆን በቃ የቺኮች፣ እሱ ደግሞ ትንፋሽ ነው በቃ። ጠብ እናደርጋለን እና እንሂድ ተባባልና ደውዬ ጠራሁት። ከዛ ሄድን። He's good looking ምናምን፣ የአራዳ ልጅ ነው እሱ አላ ፊሊ ነው። ከዛ ሄድን። ከዛ የሆነ ዴጃቩ የሚባል ቤት ቀጥራ አባቴ ዴጃቩ ስትሄድ የለችም። She's a player, I told you this chick is like እሳት ናት።
Take notes.
እዛ ቀጥራኝ የለችም። ከዛ ገብተን ምናምን አዘን ስንሾፍ የለችም። የት የለም፣ የት ነች ስላት ወጣን። ከዛ አለች። እኔ ደግሞ I just like I'm like, "What's wrong with you? Like ያምሻል እንዴ? ጤነኛ አይደለሽም እንዴ? ና ብለሽኝ ጊዜ እንደገና ምናምን። አይ በቃ ኢሉዥን አለች። I was mad ምናምን ተናደድኩ። She got my attention then. እንደዚህ ነው የሚደረገው። ችኮቹ እንደዚህ ነው የሚያደርጉ።
ማናት እያልክ ነው፣ እልህ ነው እንደዚህ የሚያደርገው፣ ማነች ምናምን።
Who is she ምናምን ነገር ተናደን አልገባ። ከዛ እንትን ከዛ ኢሉዥን ሄድን። ኢሉዥን ስንሄድ ሌላ ከ African ወንዶች፣ African AU የሚሰሩ friend ኦች አሏት ለካ። እሷ በቃ she's a pro ናት፣ ከኔ በልጣ የተገኘች ማለት ነው። ይበልጠዋል የምልህ እኮ ለዚህ ነው፣ ይበልጠዋል ችኮቹ። ከዛ ከእነሱ ጋር ናት። ከዛ ሲሄድ it's like
ፋቀችው insecurity ፋቀችበት።
You thought you were the player, I'm the coach kind of move ማለት ነው።
ስጠብቀው እሱ ሄዶ ምናምን። እሺ።
ከዛ ከእነሱ ጋር chill እያደረገች ነው። ከዛ what's going on ምናምን ብዬ ተናድጄ ምናምን ጥግ ላይ ቆመን ከ friend ኤ ጋር። ለምን ጠሪናለች። ከዛ መጣች። እንዴ በጣም እኔ ደግሞ እንትን ተኩሳለሁ። ወዲያው ነው የምተኩሰው፣ ወዲያው ነው የምተኩሰው። እናደዳለሁ ማለት ነው። ወዲያው ነው የምተኩሰው ማለት ነው። ከዛ ፊት ለፊት ነው የምናገረው። ችግር የለም ያምሻል አንቺ አንደኛ እዛ ቀጣሽን፣ ሁለተኛ ደግሞ ስንመጣ ከወንዶች ጋር ሆነሽ ምን እንድናደርግ ትፈልገሽ ነው ምናምን በቃ ምናምን ብዬ ጓልኩ ማለት ነው። አይደለም፣ they're my best friends forever ምናምን አለች። ታዲያ why you call me like ከእነሱ ጋር ስታደርጊኝ አንጠሪናለሽ እንዴ ምናምን ብዬ ላሻልኩ ማለት ነው። ተናደድኩ ምናምን። አይ አትናደድ ምናምን በቃ you're gonna drop me today ምናምን አለች።
You gonna drop me today?
ቤት drop ታደርገኛለች። Okay. ስትገባ
ምናምን ነበር ይዘህ?
ስማኝ።
ፋቱ ሀብት ላይ ነው የተወለድከው።
ከዛ completely በቃ ደስ አለኛ because like chick drop ታደርገኛለች ካልክ that's the end game, the end game, the end game። እንዴ drop ካላረኩ ብለሃል እንዴ ጠብር ገፍ የምትለው? Drop ካላረኩ ምናምን እንዴ የምትለው? አንተ drop ታደርገኛለህ ካለች like man, you're happy። ከዛ እሺ አልኳ። በቃ እሷ እዛ ትመጣ፣ እዛ ጋር ትሄዳለች፣ ከእነሱ ጋር ታወራለች፣ ትደንሳለች፣ ከዛ እኛ ጋር ትመጣለች ምናምን በቃ።
So like separate table ሆናችሁ እና back and forth ታደርጋችሁ።
ትመጣለች አዎ።
እሺ።
እና ቦርሳዋን እንደውም አስያዘች መሰለኝ። አዎ ትዝ ይለኛል። ቦርሳዋን እንደው አስያዘች። ቦርሳዋን ይዤ እንደ ጌጫ እንደ እንትን በቃ የአራዳ ልጅ ሲመታብህ እኮ እንደዛ ነው። እዛ stage ላይ እንደምታያቸው ልጆች ማለት ነው። ከዛ አብረን ሄድን።
ወይ ጓደኛ እኔ ታረከው?
አይ በቃ እሱ እኮ ሌላ ሊለቀቅበት ነበር። በቃ ጨረስን እንዴ አይኑ እንዳላየው ከዛ በኋላ አይኑ እንዳላየው
ከጥቁሮቹ ጋር አጃለስ
ወዲያው Of course እንዴ እንደዛ እንዴ game እሱ እኮ backup ነው አመጣጡ ራሱ የ backup እኮ ነው።
And you left him? ቆይ ቆይ ቆይ፣ ጥለኸው ሄድክ? Oh, so No, I mean like ሌላ ሴት አገኘ እሱ?
ምንም ትዝም አላለኝም ከዛ በኋላ። እኔ እንጃ ምንም ስለሱ እዛ ሰዓት
አያገባውም።
ጌታ ይርዳው። ከዛ
እሺ።
ከዛ ደረስኳት። ከዛ የሆነ ያው ስታደርስ move ኦች ምናምን ከዛ ስነ ስርዓት ያስተባልኩኝ ስነ ስርዓት ይዤ የራይድ አገልግሎቱን ሰጠሁኝ።
Head, shoulder, knee ሰጥቶት ኧረ ስማ።
ራይድ አገልግሎት ሰጠው። ግን ከዛ በኋላ ታውቃለህ እንትን ሆንን like ከዛ በኋላ መገናኘት ጀመርን።
እና ስታደርሳት ምናምን በቃ ዝም በሰላም ዝም ብለህ?
ምንም አይ ላሽ በል ስነ ስርዓት እዛ ጋር ምናምን መቀባበል vibe ሰጠችኝ። አይ doesn't happen on the first date ምናምን አለች። እሺ አራዳ ልጅ ብዬ አደረስኩኝ። ደግሞ አንድ ሰፈር ነን፣ ብዙም አንራራቅም። በቃ አደረስኩኝ። ከዛ ግን she gave me hard time, so እንደምፈልጋት አላገኛትም። So that's the game. እሷ she knows how to play the game. So game ኡን እንትን እያለችው ስፈልጋት አገኛታለሁ፣ ሳልፈልጋት ስፈልጋት አላገኛትም፣ ስትፈልገኝ ነው ማገኛት። So game ኡ እንደዛ ነው። እንደዛ ስለሆነ more attention በቃ ተመቸች እና she take care of me። ቺኮች by the way ምን ይባላል መሰላችሁ? ወንድ ልጅን take care አድርጉት፣ ያራራ ልጅ። ወንድ ልጅ ጌጃ ነው፣ ምስኪን ነው፣ በጣም ምስኪን ነው፣ በእውነት ምስኪን ነው።
ምንድነው take care የምታደርገው? እስኪ ቆይ፣ ምንድነው take care የምታደርገው ማለት?
ስሚ፣ እንትን ገዛችልኝ የሆነ ቀን። So እኔ እንትን ነበር የማደርገው፣ የሆነ ጂንስ ለብሼ Timberland ምናምን ነበረኝ ምናምን የሆነ ቲሸርት ምናምን ነው የምለብሰው። I'm like more relaxed. No, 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 በስነ ስርዓት መልበስ አለብህ ብላ አንድ ቀን ቀበቶና የሆነ ጫማ ገዛችልኝ። አባቴ እኔ ቀበቶ የ dress ቀበቶ ነው የምልሽ። እኔ በስነ ስርዓት የጨርቅ ሱሪ ቀበቶ የለም ይሄ ብረት ያለው ምናምን አለ፣ ጽድት ያለ እና ጽድት ያለ ጫማ ምናምን የቆዳ ጫማ ስገዛልኝ nigga like what?
ምንድን ነው እየተፈጠረ ያለው አልክ?
ከዛ ፀጉሬን dread አድርጌው ነበር፣ እናቴ dread ነበር እና አዎ።
ወይ dread ነበር? ፎቶ አለ?
That's crazy.
ፎቶ ሹሩቦ አለኝ። ያኛው ግን አይ
እዚህ ጋር።
ይሰጣቸዋል፣ አይጠፋም። እና ፀጉርን ተቆረጣለች። ፀጉሬን እኮ አባቴ አንድ አመት ከአባቴ ጋር ተኮራርፈናል። ፀጉሬን አልቆረጥም ብዬ።
እሷ ስትል ግን
እሷ ስትል
አዎ፣ ሴት የላከው ሞት አይፈራም ሲባል ሰማሽ?
ኧረ በስመ አብ።
ሴት የላከ
ፀጉሬን አልቆረጥም ብለህ ከእሱ ጋር ተጣልተህ?
አዎ፣ ለእሷም አንድ ቀን እኮ ምንም እኮ አለችኝ፣ ፋንሲ ፀጉርህ እኮ it doesn't look good አንተ ላይ class የለውም ምናምን ስትለኝ በነጋታው ሄጄ it's not even like hard አለ። እና ሁለት ጆሮ ደግሞ ተበስቼ ነበር። ጆሮዬን ደግሞ የተበሳሁት እናቴ አናዳኝ ነው። እናቴ ይኸውላችሁ ጆሮ የሚበሳው ምናምን አትወድም እንደዚህ ምናምን ጓ ያው every moms, every dad አይወድም ማለት። So አንዴ የሆነ ቤት ነበረ እና ቤቱ እንደ ሙዚቃ ቤት ላከራያት ብዬ እሷ ሌላ ቻፓ ስታገኝ አከራየችው ቤቱን። ከዛ ተናደድኩኝ። ማዘሬን በምን ላናዳት ሄጄ ሁለቱንም ተበስቼ መጣሁ። ሄጄ ስኳር እንደዚህ ጠረጴዛ ላይ ለእኔ ብለህ ሰውነትን ተበሳው እሺ። እሱንም ይሄ እኮ ጥሩ አይደለም፣ ይሄ እኮ ይሄ like የሴት ነው ምናምን እንደዚህ እንዴት ታደርጋለህ? ጆሮ ጌጥሽ ጌታ
በስመ አብ።
አንተ
ትታዘዛለህ። ወደ ከገባ የተባለው እኮ ነው።
ገብቶልሃል።
ወደ ከገባ ከዛ በቃ like we stayed for 2 years back and forth። አደገኛ ናት ግን she loves me, she loves me so much። ትወደኝ ነበር። እኔም በጣም በቃ like ፎንቃ፣ ኃይለኛ ፎንቃ።
2 ዓመት በቃ።
አዎ፣ ከባድ ነው ታሪኩ።
እንዳርጋው በዳሱ
አሁን ልሽጥላችሁ ከዛ በኋላ የሚሸጥላችሁ ታሪኩ ከባድ አልሸጥኩትም። ይሄ ታሪክ ለብዙ
አቋርጦ ነው።
እንዴ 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 ነው።
ጣሊያን ሀገር ሄደች።
Oh no. ከዛስ?
ጣሊያን ሀገር ስትሄድ
በስመ አብ፣ የአበበ ተካን ዘፈን እየከፈትክ ሻማ እያበራ ማልቀስ
ስማ for the first time 3 ቀን አልበላሁም በእውነት።
አይ ነው።
By the way ፍቅር ሲይዘው ሰው አይበላ ምናምን የሚባለው ነገር እውነት ነው ለካ።
ኧረ አይደለም።
እግዚአብሔር አሁን እንዳያዘኝ አሁን
አልኩሽም ነበር።
ሳክሱን ሳክሱን ፍታው።
እግዚአብሔር 3 ቀን I swear to God አልበላሁም ማለት ሙዲ mother ስመጣ ቤት ራሱ ፊቴ ዋይድ ቀቅ ብሎ ምን ሆነ ነው ሰው መኪና ገጨ mother በቃ ጨንቋት በእውነት በጣም I was so depressed። 3 ቀን ማለት ነው ምግብ አልበላሁም።
ቆይ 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 ቆይ።
ነው
Hold on፣ ስሸኛት ምናምን የነበረውን vibe ንገረን።
እኮ የሸኘኋት ዕለት ሸኘኋት በቃ like ምን
Vibe ኡን ንገረን። እንደምትሄድ ስትሰማ ምናምን አዎ።
ትምህርት ቤት እኮ scholarship አግኝታ ነው እኮ she has to go። High school ጨረሰች አይደለ? ከዛ ጣሊያን ውስጥ ኤምባሲ ትሰራ ነበር የተወሰነ ጊዜ ትርጉም ምናምን። ከዛ በኋላ ግን ትምህርት ቤት ስታገኝ ልትሄድ ሆነ። እንትኑ ላይ on process was okay እስክትሄድ ድረስ።
Real real አልመሰለህም ነገር።
እስክትሄድ ድረስ። ከዛ የመጨረሻ ቀን የሄደች ዕለት ነው ጭንቅላቴ የዞረው ማለት ነው።
ቆይ እኔ ያልገባኝ ስትሄድ አይ በቃ እንለያይ ተባብላችሁ ነው የሄደችው?
አይደለም አብደሻ
ታዲያ
በቀላሉ መለየት እንዴ? በቀላሉ መለየት አለ እንዴ?
No, so like ለምን በስልክ ምናምን የምትገናኙ ከሆነ if you're gonna go visit her ምናምን።
ይድረስብሽ እንዳልሽ አሳዘንሽ።
ኧረ ዳኑ፣ ኧረ አይመጣም።
ቫይበር የለም እኮ።
ይድረስባት እንዳንላት ያሳዘንሽ።
ኢንስታግራም ምናምን የለም።
አቅም የላትም እግዚአብሔር።
State ራሱ ሲቀይር አይደብርሽም?
ስሚ፣ ከባድ ነው ፎንቃ። አንቺ ፎንቃ ደርሶብሽ ያገማ ጌታ ወይ ፍቅር ፍቅር አሉት ስሙን አሳንሶ ለድንጋይ ይከብዳል ለተሸከመው ሰው የሚባለው
የ autograph
ከዛ ልንገራችሁ፣ ከዛ ይዬ በቃ like mood ኤ ተሰረቀ ምናምን food እንዴት ልብላ ምናምን 3 ቀን ማዙካ በቃ ምንድን ነው ምናምን በቃ ነገርኳት ለማዙካ አይዞ ምናምን በቃ አለች።
ነገርካት?
ማማ like cool with me።
አዎ ታውቃለች፣ ኮቼ ምናምን ታውቃለች እሷ።
አንተ ልዳ እንዴ ማሚ።
አዎ፣ mother። አይ mother ሁሉ ነው የምታውቀው፣ ትሾፋለች ሁሉ።
Shout out.
ከዚህ ሁሉ ይላክና በፊት ከሄዱ በፊት ራሱ ፎቶ ምናምን ይላክላታል። ከዛ አይታ አዎ ይህች ደህና ትመስላለች ግን ሙዷ ምናምን። ወንድሞች በኮሚቴ ነው የሚያዩት። አንዷን ቀረብኝ ይህቺንማ ተውኳት ምናምን ስላቸው አይ ይህቺ ድሮም አላማረችንም፣ ድሮም ከአንተ ጋር አትሄድም ምናምን ይለዋል። እና ከዛ
እና 3 ቀን ምናምን ድንኳንህን ጥለክ
ቴኔን ቴን ቴን። በነጋታው ጣሊያን ኤምባሲ ገባሁ እንጂ አብደሻ በነጋታው the next day I was ጣሊያን ኤምባሲ።
አንቺ በጣም
በጣም connection አለ bro።
በጣም ይኸውልህማ፣ በጣም
በነጋታው ጣሊያን ኤምባሲ ገባሁ። በሳምንቱ ቪዛ ተቀጠርኩኝ።
ምን ብለህ ነው የገባኸው? ማን ያስገባ?
ቪዛ ተቀጠርኩኝ።
Father ምናምን?
ምን ብለህ ገባህ?
በራሴ ሄጄ apply አደረኩኝ next day።
ምን ለማድረግ ምን ላድርግ?
እንዳይሄድ vacation ጣሊያን ሀገር ልሄድ ብዬ በሳምንቱ ጣሊያን ኤምባሲ ገባሁኝ። ከዛ እንደው ደግሞ ቪዛ counselor ኡ ያገኛል። ከዛ እሷ በሄደች በሳምንቱ ቪዛ አገኘሁኝ። በ25ኛው ቀን ሄድኩኝ ወደ ጣሊያን።
መስዋዕትነት።
I want this problem.
Me too. በ25ኛው ቀን ሄድኩኝ።
እዚህ ጋር
የምርን?
በእውነት እሷ በሄደች በ25ኛው፣ not even a month።
እቤት ምናምን አልካቸው ምናምን like
ምን እኔ ትልቅ ሰው እኮ ነኝ፣ ሼባ አለው እኔ ምን Vacation።
Vacation ብለህ ነው ምናምን፣ of course.
Father ለምንድን ነው የምትሄደው አሜሪካ? ማነው ጣሊያን እንዴት አሰብክ ሲለኝ ጣሊያን ለዲጄ አሪፍ ነው አልኩት። አያውቅም father። Mother ታውቃለች፣ mother ታውቃለች። Father ግን አያውቅም። Father serious ነው። He don't joke.
በምንድን ነው ራስን support የምታደርገው ጣሊያን?
ዲጄ ነበር እኮ ነው።
ከእነሱ ነው የምትቀበለው አይደል?
ባይገርምህ ፍቅር ወረው ሲባል እኮ እንደዚህ ይሄዳል ሳይሆን ፍቅር mind ህን blind ያደርገዋል የሚባለው እውነት ነው።
ወይስ የራስህ
ፎንቃ ሲሆን like you don't care። ስማ ምንም ነገር አላውቅም እና ሆቴል book አደረኩኝ ለ3 ቀን። ከዛ ግን እግዚአብሔር ያው ሁሌም እግዚአብሔር ነገር ለእኔ በጣም እግዚአብሔር ለእኔ favor አለ ሁሉ ጊዜ። የመጨረሻ ቀን የሚመጣ ቀን በቃ ሂጃ ስላደርጋለሁ እንዴ አብዳል እንዴ እኔ አላውቅም ዲጄ ምናምን I'm not scared of anything።
ሴት የላከው።
ይሄ የሚያስፈራ ነገር እኮ ጣሊያን ሰፈር እኮ
አዎ፣ ምንም አልፈራም። የመጨረሻ ቀን የሚሄድ ቀን የሆነ friend የማውቀው ልጅ ሄኒ የሚባል he came to me and say like እናቴ እዛ ፀጉር ቤት አላት እና የሆነ እቃዎች ይዘላት ሂድ አለኝ። ከዛ የት ነው የምታርፈው ሲለኝ ሆቴል። እንዴ ያማል ምናምን እንዴት ትሆናለህ? በቃ ሂጄ እዛ hustle አደርጋለሁ ምናምን።
ያውቃል እሱ ለቺኳ እንደምትሄድ?
አያውቅም። እቃ ሊያደርስ እኮ ነው የመጣው። ምንም አያውቅም። እንዴ አብዳል አለ እናቱ።
እናቱ ዕቃ
Okay, I see.
ማጋ ነው የምትሄደው? ሆቴል ነው የማርፈው። እንዴት ሆቴል ምናምን? በል እሺ አምጣው ስልክህን አለና እኔ መስመር ስልክ ነበረኝ ደወለላት ለእናቱ። ለምለም ትባላለች። በጣም አሪፍ ሰው ናት።
የመስመር ስልክ ነበር። ያዛ ቤት።
እየያዝኩ ነው። በጣም አይ አሁን እኮ ጨርሰናል።
መስመር በወር የሚከፈለው ሞባይል።
High class ቤተሰብ ውስጥ
አትዋሽ።
እና ታዲያ
አሁንም connection አለ ንገረን። አሁን connection ካለ።
እንደዚህ እንትን መሀረብ እዚህ ጋር አድርጎ የሚበሉ ቤተሰቦች የለምሳሌ ቤተሰቦች።
እና ደወለላት ወዲያው። ለምለም ትባላለች። በጣም ጥሩ ሰው ናት። By the way ለምለም፣ shout out ለምለም።
ለሊ።
እንትን ሮማ ውስጥ እንትን አላት፣ ፀጉር ቤት አላት። በጣም አሪፍ ሰው ናት እናቱ ማለት ነው። ከዛ ደውሎላት ለወንድ ማለት ጓደኛዬ ይመጣል take care አድርጌው አላት። ከዛ እሺ ሰው ልክልሃለሁ በቃ ስመጣ ምናምን አለች። ምንም እኮ አላውቅም ሰው አይገርማችሁ። እሷ ደግሞ ሚላን የሚባል ሀገር ነው ያለችው። ይሄ ሮም ማለት ነው። ሮም is like center ነው። ሚላን ደግሞ ወደ ላይ ነው፣ Northern ኢታሊያ። ከዛ ተነስቼ እንትን ሄድኩኝ። ሲሄድ ለምለም ሰው ላከችና ተቀበለችኝ። ለምለም ሲሄድ እዛ ፀጉር ቤት አላት። She's more stable ናት። የተወሰነ ቀን እኔ ጋር ቆያለችኝ እንትን እስክትል እሷ ቤት ገባሁ። ሆቴልም አልገባሁም። Room ሰጠችኝ። ከዛ ከእሷ ጋር አገር የሚያሳየኝ ሰው ሰጠችኝ። አገር ያሳየኝ ምናምን እንትን እያረኩኝ እሷ ጋር እስከሄድ ማለት ነው። ከዛ እሷ ጋር ሄድኩኝ። ከተወሰነ ጊዜ በኋላ ወደ ሚላን ሄድኩኝ። ሚላን ሄድኩኝ። ሚላን ደግሞ ሲሄድ ሌላ ኢትዮጵያ የማውቀው ልጅ ነበረ። እሱ ጋር ገባሁኝ። በቃ ከዛ በቃ ቀጠለ። ግን እዛ
ከዛ እሷን ስታገኛት ግን ምን አለ? እስኪ what's the first impression?
እሷ እኮ እንዳትመጣ አለችኝ። እሷማ እንዳትመጣ አንገት ቢታር እንዳልመጣ አለች። ጌታ ወይ ከዚህ በኋላ ማወቅ ትፈልጋላችሁ? አዎ ትፈልጋላችሁ?
እንዴ አዎ።
ማለት አሁን በጣም በጣም
እየሰማለሁ።
ቤተሰብ ሆንን።
ከዛ ጸዴ ነው ታሪኩ፣ በጣም አሪፍ ነው። Movie ነው ራሱ የእውነት አይመስልም። ከዛ ሚላን ሄድኩኝ። ሚላን ሲሄድ እሷ እንዳትመጣ ነው የምትለኝ። Because እሷ ራሱ stable አይደለችም። እሷ ራሱ አክስቷ ጋር ነው የምኖረው እና stable አልነበረችም። ግን ቺኳ እንዳልኳችሁ በጣም fast ናት። የሆነ ሀብታም ልካ ጠብ አድርጋለች። ከዛ በፍጥነት ዲጄ አስገባ remix ምናምን ፊክ ፊክ እኔ አላወኩልም። ከዛ ገባሁኝ። ከዛ ግን እዛ ወዲያውኑ ዲጄነት ጀመርኩኝ። ኢትዮጵያ community night club ነበረው። እዛ ዲጄ ማድረግ ጀመርኩኝ። ብር አገኛለሁ በራሴ። ወዲያው ወጣሁኝ። ወዲያው roommate ተከራየሁኝ የራሴን እንትን ምናምን። Then I start DJing. በአንዴ፣ ያው በአንዴ። እሱ እኮ ነው ችግሩ። አሁን የቅድሙ ያልኳችሁ ነገር skill ጠቅሞ እሱ ነው። Skill, anywhere you go you can ወዲያው ነው sync የምታደርጉት። So it doesn't take you that much, like የትምህርት ማስረጃ አያስፈልግህም፣ ምን አይፈልግህም። ችሎታ ካለ የሆነ ነገር እዛ ላይ ስራ ትጀምራለህ እና ራስን stable እየረዳህ ትሄዳለህ ማለት ነው። ወዲያውኑ ዲጄ ሆንኩት። Like በአንድ ወር ከምናምን ስራ ጀመርኩኝ። ከዛ በአንድ ወሬ ከዛ ቤት ወጣሁ ከሄኖክ ቤት በአንድ ወር ወጣሁና እነዚህ downtown አካባቢ የሆነ ሁለት ማማቾች አንድ bedroom ነበራቸው። እዛ ተከራየሁኝ። Then I start living by myself, so it was easy ለእኔ። እዚህ ሀገርም same thing ነው። ወዲያው ስመጣ ወዲያው ዲጄ ማድረግ ጀመርኩኝ። ወዲያው እንትን አለልኝ። ግን ከዛ በቃ እሷ ግን አትመጣም ታውቂያለህ። በቃ አታላገኛት ምናምን በሳምንት አንድ ቀን ነው የምመጣው ምናምን።
አታገኛት።
እኔ በቃ አንዳንዴ ታውቃለህ ይከፋኛል ምናምን እዚህ ድረስ መጥቼ ምናምን ምናምን።
የስደት።
ወይ አልባነንክም አንተ?
አልባነንኩም። ከዚያ የባነንኩት እንዴት ባነንክ በሉኝ። ከዛ የሆነች ዊንታ የምትባል ኤርትራዊ እህቷ ታባረራታለች ከቤቷ። እኔ ጋር ከዛ ክለብ ትመጣለች። አንቺ ነው የምትመስለው፣ እግዚአብሔር አንቺ ነው የምትመስለው።
ኧረ እኔ ያምራሉ።
ዊንታና።
መቼ አወካት?
ዊንታና እዛ ዲጄ ሳደግ የምትመጣ ልጅ ናት እና ተባረረች እና አባራት እህቷ she was sleeping in the car for 2-3 days። ከዛ እኔ ጋር አምሽታ የት ነው የምትሄጂው ምናምን ስላት መኪና ውስጥ ነው የማድረው ምናምን ስትለኝ፣ እንዲህ ለምን መኪና ውስጥ ታድሪያለሽ? እኔ ጋር ታድሪያለሽ። የእኛ ቤት ትልቅ ቤት ነው፣ የተከራየነው ቤት እና ሳሎን አለው። So እኔ ሳሎን ላይ አድሬ እተኛልሻለሁ፣ አንቺ ነይ መኝታ ቤት ትተኛለሽ አልኳት። እኛ ቤት ማለት ነው ስላት አይ ፋቱ ይቅር ምናምን፣ ለሌላ ጉዳይ አይደለም፣ በ humanity ነው። ልጠብስ ምናምን ሙከራ አድርጌ አይደለም። ከዛ I'm a nice guy, so ስላት በፍጹም አንተ ሶፋ ላይ አታድርም፣ እኔ ሶፋ ላይ አድራለሁ፣ አንተ በአልጋ ላይ ተኛ እያለች እኔ ሶፋ ላይ አሳድራታለሁ ማለት ነው። ታድራለች። ከዛ became friends። እኔ ጋር 2 ሳምንት 3 ሳምንት ቆይታለች ቤት እስክታገኝ ምናምን። ከዛ እናወራለን። ስናወራ so እነግራታለሁ እኔ ከኢትዮጵያ ነው የመጣ ነው ምናምን። So start conversation, you know what I'm saying? Conversation ኑን ስንጀምር ከዛ ነገርኳት እና የሆነች chick አለች እና ለእሷ ብዬ ነው የመጣሁት ምናምን ምናምን ብዬ ምናምን ስነግራት ከዛ እያወራኝ እያወራኝ ቺኳ ምናምን የት ነው ያለችው ምናምን ስል ስሟ እንደዚህ ነው ምናምን ብዬ ስናገር እንዴ አለች፣ ቀወጠችው።
ወይኔ።
She knows her። ከዛስ ይሄ አዲሱን ጣሊያን boyfriend ዷን ታውቀዋለች። አበደች። How could she do this to you? ልትደበድባት በ next ሄዳ ልትደበድባት ፈልጋ ያለችበት like አንቃት ምናምን how could you do ፋቱ እንደዚህ እንዴት ታደርጊዋለች ምናምን like ልትገላት። ከዛ ደውላ ሚስቶችን እየላክ ታስደበድበኛለህ እንዲ አለች።
Wow, backfire አደረገ ራስህ ላይ።
ገባ? ያቺ በጣም she was serious about me because I helped her a lot እና she's really mad እና እንዴት እንደዚህ ታደርጋለች ነው። She was seriously mad። ሰውየውን ይዛው መጣች። እኔም ዲጄ የምሰራበት ቦታ ጣሊያን።
She's a gangster.
አዎ፣ ጣሊያን ይዛ መጣ። ይኸውላችሁ ይህ ልጅ ከኢትዮጵያ ልጅ የመጣው ለእሷ ብሎ ነው። እንደውም እየተሳደበች እሷ እንደዚህ እንደዚህ ናት እንደዚህ እንደዚህ ናት ምናምን ምናምን ብላ እንትን አለችው።
በስመ አብ። ፍቅር ግን በጣም ጠንካራ ነበር ድሮ።
ከዛ ግን እሷ ከዛ በጣም ተለማመጠችኝ። ከዛ በቃ I said like
ተለማመጠችኝ who?
ሚስቴ ናታ።
ማለት ለምን ትለማመጠች?
ይቅርታ ምናምን አለች።
Sorry.
አዎ፣ ግን በቃ like ከዛ በኋላ ምንም relationship ኡ እንትን ሊል አልቻለም።
ኮርምሷል።
በቃ it's like it didn't like እንትን አልሆነም።
ከዛ ሰው ምን ተሰማ? እኔ እኮ አሁን
ምን ይሰማኛል?
ማለት ምን ተሰማ? ማለት አይሰማም?
ዘግናኝ ነው።
ማለት very tough ግን very tough። ከዛ በኋላ ምን ተፈጠረ መሰላችሁ? ከዛ በኋላ እንትን ሆነ፣ በቃ ተውኳት እና ሌላ ኤርትራዊ chick ም ለመጥበስ ሙከራ ምናምን አረኩኝ። እሷ ደግሞ አዎ፣ እዛው።
እዛው ቀረህ ግን እሷን ትተህ ልመለስ አላልክም ወደ ኢትዮጵያ?
እዛው እየሰራሁ ዲጄ እያረኩኝ ምናምን ቆየሁኝ። ግን ተመለስኩ ወዲያው፣ ልነግራችሁ ነው። ከዛ የሆነች chick ም ጠብሼ ኤርትራዊ። ከዛ ደግሞ ያን የኤርትራና የኢትዮጵያ እንትን በጣም tough ነበረ። የኢትዮጵያና ኤርትራ። ከዛ ኤርትራዊ chick ደግሞ ጽድት ያለች አገኘሁ። ጽድት ጽድት ያለች ኪሎ ጌታ የሚለቅብኝ ብታይ ጽድት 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 ጽድት።
ልብህን አይቶ ነው። አያ ልብህን አይቶ ነው።
ከዛ በኋላ ግን ምን ቢሆን ጥሩ ነው፣ ወንድሞቹ አጠመዱኝ። ኤርትራኖች ናቸው እና ያኔ Was tough።
ኢትዮጵያዊ ስለሆንክ
ከዛ አድርገጩኝ text አድርገው ይኸውልህ ስማ ምናምን ከታችን ጋር ላይ እህቱ ነው፣ እህቱም ናት፣ maybe take care ም ሊያደርጋት ፈልጎ ይሆናል። እና ማቆም አለብህ ምናምን አሉኝ። ከዛ ከእሷ ጋርም ካታ አቆምኩኝ። ራይል ትባላለች፣ በጣም ጸዴች ነበረች። ግን ከዛ በኋላ guess what happened? ከዛ በጣም depressing time of my life ምን ሆነ መሰላችሁ? ያ ጣሊያን ሀገር ሚላን መጥቼ የምኖርበት ጓደኛ ሄኖክ ይባላል። አሁን ለንደን ላይ ያለው። So እሱ እኔ ጋር አምሽቶ እኔ ጋር እኔ ጀምረ የምሰራበት ቦታ ሲሄድ train ላይ ወድቆ እጁን ይሄን ቀንጥሶት ሄደ train ኑ። እና ፖሊስ እንትን ሲል ፖሊስ ምንድን ነው ሲያደርግ የኔን ስልክ last call ያገኛል።
Investigate
እዛ እኔ ጋር ደውሎ ሄኖክ ጥላሁን ታውቀዋለህ ወይ? እንደ ሄኖክ ጥላሁን አይነው። እሱ እንደዚህ የሚባል ሆስፒታል ጓርዲያ የሚባል ሆስፒታል ላይ ተኝቷል። Some accident happened ምናምን። እየበረርኩ ሲሄድ I saw that, I was so depressed። አሁን በቃ mood ኤ ተሰረቀ። ሰው ልጁ ደግሞ ማለት እኔ ደግ ሰዎች አውቃለሁኝ፣ ደግሞ እንደዛ አይነት ደግ ሰው አላውቅም። አንድ ጊዜ እሱ ቤት ወደ 10 ሰው ነው ወደ 12 ሰው ስደተኛ ነበር። ስደተኛ ጣሊያን ሀገር ሲመጣ ማንም ሰው ያውቀዋል። ስደተኛ ሲመጣ ከኢትዮጵያ ተሰደው አይደል የሚመጡት በሜዲትራኒያን በምናምን፣ ሚላን ሲገቡ ሚላን የሚባለው ሄኖክ ጋር ሂዱ፣ ሄኖክ ይረዳችኋል ነው የሚባለው። እና ሄኖክ ጋር ሄድሽ ማለት document apply አድርጎልሽ፣ ስራ ፈልጎልሽ፣ እሱ ጋር ኑሮሽ፣ ገንዘቡን ምናምን ብሎ የሚሰጥ ሰው ነው። እና ትዝ ይለኛል 3 ቀን 4 ቀን ሆስፒታሉ በሰው flooded በመሆኑ የተነሳ፣ ሰው የሚጠይቀው ሰው በመምጣቱ የተነሳ እንትኑ ተዘጋ። ማንም ሰው ጠያቂ እንዳይመጣ Because this guy was like በቃ the most በቃ ደግ ሰው ነው።
visitor. ሁሉም ውለታ አለበት ምናምን ሁሉም ይወደዋል።
በጣም በቃ ሄኖክን የማይወደው ሰው የለም። እና ይሄ happen አረገ ማለት ነው በቃ like it's very depressed። ከዛ ለእናቴ ስነግራት እናቴ አበደች።
ምን ሆኖ የወደቀው like?
እናቴ በቃ አዘነች።
አዘነች።
እናቴ ለምንድን ነው የማትመጣው? ትኬት ነው የምልከው አለች ማለት ነው። እዛ ሀገር ለምን ሄድክ? መጀመሪያ ሄድክበትም ትክክል አለ you need to come ብላ በቃ ቀጠቀወጠችው ማለት ነው።
So አንተም በቃ mood ህ ተበላሸ።
ተበላሸ። በቃ አንደኛ relationship fail፣ ከዛ ደግሞ ይሄ ኛው ሰውዬ እንትን አለ ምንድን ነው በጣም depressing time ነው። በቃ like ደበረኝ ሀገሩ ራሱ። ከዛ በ next flight ወደ ሀገሬ ወደ ኢትዮጵያ